ቀርበናል። ከዜናዎቹ ጋር ሻምበላ ቢዮታሚ ነኝ። አብራችሁን ሁኑ። ለጀግናው መከላከያ ሰራዊታችን ከተለያዩ የህብረተሰብ ክፍሎች እየተደረጉ ያሉ ድጋፎች ተጠናክረው ቀጥለዋል። ለሪፖርተሮቻችን ዘገባ ዝርዝር መኮንን ወንድሜነህ።
የፕላንና ልማት ሚኒስቴር ከተጠሪ ተቋማት ጋር በመሆን በመከላከያ ኮምፕሬሄንሲቭ ስፔሻላይዝድ ሆስፒታል በመገኘት ከ12 ሚሊዮን ብር በላይ የገንዘብ ድጋፍ አድርጓል። የፕላንና ልማት ሚኒስትር ዶክተር ፍጹም አሰፋ በሆስፒታሉ የሚገኙ ታካሚዎችን ያበረታቱ ሲሆን፣ ለሀገራቸው ሉዓላዊነትና ለሕዝባቸው ነጻነት ለከፈሉት ዋጋ አመስግነው ሚኒስቴር መስሪያ ቤቱ በቀጣይም ድጋፉን አጠናክሮ እንደሚቀጥል ገልጸዋል። የመከላከያ ኮምፕሬሄንሲቭ ስፔሻላይዝድ ሆስፒታል አዛዥ ብርጋዴር ጀነራል ተገኝ ለታ በበኩላቸው ማህበረሰቡ እያደረገ ያለው ዘርፈ ብዙ ድጋፍ የሰራዊቱ የአሸናፊነት ሚስጥር እንደሆነ ገልጸው፣ ጦርነቱ የሚያስከትላቸውን መጠነ ሰፊ ችግሮች ለማስወገድ ትብብራችን ተጠናክሮ ሊቀጥል ይገባል ብለዋል። በመከላከያ ዋር ኮሌጅም የተለያዩ አልባሳት፣ ቴምርና የንጽህና መጠበቂያዎች ለሰራዊቱ ድጋፍ ተደርጓል። በዝግጅቱ ላይ በመገኘት ድጋፉን ያስረከቡት ዶክተር ተመስገን ቡርቃም ጠላት ጥቃት ከሰነዘረ ጀምሮ በተለያዩ ቦታዎች ላይ በመገኘት ድጋፍ ሲያደርጉ መቆየታቸውን አስታውሰው፣ ጁንታውን በመደምሰስ ታሪክ እያደረገ ለሚገኘው ጀግናው የመከላከያ ሰራዊታችን የሚያደርጉትን ድጋፍ አጠናክረው እንደሚቀጥሉም ድጋፍ አድራጊዎቹ አረጋግጠዋል። ለሰራዊቱ እየተደረገ ላለው ድጋፍ ያመሰገኑት የመከላከያ ዋር ኮሌጅ ኃላፊ ሜጀር ጀነራል ሀብታሙ ጥላሁን የምንዋጋው ፍትሐዊነትና የሕዝቡን ደጀንነት በመያዝ መንግስት በሚሰጠን አቅጣጫ መሰረት በመሆኑ የሀገራችን ጠላቶች ግብዓተ መሬት በቅርቡ ይፈጸማል ብለዋል። ጀነራል መኮንኑ መላው የሀገራችን ሕዝቦችም እያደረጉት ያለውን ሁለገብ ድጋፍ አጠናክረው እንዲቀጥሉ ጠይቀዋል። በዝግጅቱ ላይ አንጋፋው አርቲስት ደበበ እሸቱን ጨምሮ ሌሎች የህብረተሰብ ክፍሎች ለሰራዊታችን ያላቸውን ድጋፍ አሳይተዋል። የቀድሞ መከላከያ ሰራዊት አባላትም በጦር ኃይሎች ኮምፕሬሄንሲቭ ስፔሻላይዝድ ሆስፒታል ተገኝተው የንጽህና መጠበቂያ ቁሳቁስ ድጋፍ አድርገዋል። የቀድሞ አየር ኃይል አባል ኮሎኔል ብርሃኑ ከበደ የሚከፈለው ሁሉ ዋጋ ከሀገር መደፈር የማይበልጥ በመሆኑ የቀድሞ መከላከያ ሰራዊት አባላት በሚችሉት ሁሉ ደጀንነታቸውን አጠናክረው እንደሚቀጥሉ አረጋግጠዋል። የሆስፒታሉ የስልጠናና ምርምር ዳይሬክተር ኮሎኔል አሰማ ተፈራም የህዝቡ ደጀንነት ሰራዊቱ እያከናወነ ላለው ውጤታማ ግዳጅ ወሳኝ መሆኑን ገልጸው ለተደረገው ድጋፍም አመስግነዋል። የሐረሪ ክልል በበኩሉ በምስራቅ እዝ ደረጃ 3 ሆስፒታል በሕክምና ላይ ለሚገኙ የሰራዊት አባላት ከ1 ሚሊዮን ብር በላይ የሚገመት የአይነትና የገንዘብ ድጋፍ አድርጓል። የሐረሪ ክልል ህዝብና መንግስት እስካሁን 80 ሚሊዮን ብር የአይነትና 12 ሚሊዮን ብር የገንዘብ ድጋፍ አድርጓል። የሐረሪ ክልል ለሰራዊቱ የሚያደርገውን ድጋፍ የኢትዮጵያ ጠላቶች ሁሉ ተደምስሰው ሰላማችንና ልማታችን እስኪረጋገጥ ድረስ አጠናክሮ እንደሚቀጥል የክልሉ ምክትል ርዕሰ መስተዳድር ወይዘሮ ሚስሪ አብደላ አረጋግጠዋል። የምስራቅ እዝ ደረጃ 3 ሆስፒታል ኃላፊ ተወካይ ኮሎኔል ብርሃኑ ከበደ በሰጡት አስተያየት ከህግ ማስከበር ዘመቻው የመጀመሪያ ቀን ጀምሮ እስካሁን መላው የምስራቅ ኢትዮጵያ ህዝቦች ከሰራዊቱ ጎን መሆናቸውን እያስመሰከሩ ይገኛሉ ብለዋል። ወይዘሮ መኪያ ማሙዬ ከነ ቤተሰቦቻቸው 250 ሺህ ብር የሚገመቱ ሰንጋዎችን በግንባር ለሚገኙ የመከላከያ ሰራዊት አባላት አበርክተዋል። ወይዘሮ መኪያ ማሙዬ አሸባሪ ቡድን የወረራቸውን ቦታዎች በጀግንነቱ የሚታወቀው ሰራዊታችን ተዋግቶ በማስለቀቅ እያስመዘገበ ባለው ድል የሰማቸውን ገልጸው አብሮነታችን ይቀጥላል፣ ደጀንነታችንንም እናስቀጥላለን ሲሉ መልእክታቸውን አስተላልፈዋል። ትውልደ ኢትዮጵያዊው አቶ ዮናስ ከበደ ለጀግናው የመከላከያ ሰራዊታችን ከ56 ሺህ ብር በላይ የሚገመት የአልባሳት ድጋፍ አበርክተዋል። አቶ ዮናስ ከበደ በመስዋዕትነት ሀገር አስከብሮ እያስቀጠለ ለሚገኘው ሰራዊት ደጀን ለመሆን የቦታ ርቀት እንደማይገድባቸው ገልጸዋል። ድጋፉን የተረከቡት የሰራዊቱ አመራሮች ከሰራዊታችን ጀርባ እውነተኛ ደጀን ህዝብ ለመኖሩ ያስመዘገባቸው ድሎች በቂ ማረጋገጫ መሆናቸውን ጠቁመው ድጋፉን ያበረከቱ ባለሀብቶችን አመስግነዋል። የኢትዮ ቴሌኮም ሰራተኞች ማህበር የ1.5 ሚሊየን ብር የገንዘብ ድጋፍ አበርክቷል። የማህበሩ አባላት ከዚህ ቀደም የደም ልገሳና ሌሎች ድጋፎችን ጭምር ሲያደርጉ እንደነበር የማህበሩ ሰብሳቢ አቶ ካሳሁን ሰቦቃ ተናግረዋል። የቦሌ ዓለም አቀፍ አየር መንገድ የመንገደኞች አገልግሎት ሰጪ ኃላፊነቱ የተወሰነ የህብረት ስራ ማህበር ከ111 ሺህ ብር በላይ የሚገመት የቁሳቁስ ድጋፍ ለመከላከያ ሰራዊቱ አበርክቷል። ማህበሩ 80 የሚጠጉ ፍራሾችን፣ ፊኖ ዱቄትና መኮረኒ ለሰራዊቱ ደግፏል። ድጋፉን ያስረከቡት የማህበሩ ሰብሳቢ አቶ ጥላውን አበራም ከሰራዊቱ ጎን በመቆም ማንኛውንም እገዛ ለማድረግ ዝግጁ መሆናቸውን ተናግረዋል። ዶክተር መንግስቱ አስናቀ 200 ቱታዎች፣ ወይዘሮ ሪና ኑርና ወይዘሮ ማርታ አበበ 117 የታሸጉ አልሚ ምግቦችን ለመከላከያ ሰራዊቱ ለግሰዋል።
ከሃዲው ህወሓት በወረራ በቆየባቸው አካባቢዎች የመከላከያ ሰራዊቱ ቤተሰቦችን እየመረጠ አሰቃቂ የሆነ ግፎችን ሲፈጽምባቸው እንደነበር የዚህ ጭካኔ ሰለባ የሆኑ ግለሰቦች ተናገሩ።
ወራሪው ኃይል በሰብአዊ ፍጡር ላይ ካደረሰው ግፍና በደል በዘለለ በተለያዩ አካባቢዎች እጅግ ዘግናኝ የሆኑ ውድመቶችንም አድርሷል። መላክ በቃሉ ነው ዘገባውን ያደረሰን። ተጨማሪ ያለን።
መግደል፣ ማሰር፣ አስገድዶ መድፈር፣ መዋሸት፣ ማጭበርበር፣ ማውደምና መዝረፍ የግሉ መገለጫ ባህሪያቶቹ ናቸው። የከሃዲው የህወሓት ቡድን አሸባሪው ቡድን ሁሉንም አይነት የክፋት ተግባራቶቹን በወረራ በቆየባቸው አካባቢዎች የፈጸመ ሲሆን በተለይም ደግሞ የመከላከያ ሰራዊት ቤተሰብ በሆኑት ላይ ያነጣጠሩ የጭካኔ ጥቃቶችን ፈጽሟል። አሸባሪ ቡድኑ የሰው ልጅ ሕሊና ማሰብ ከሚችለው በላይ እጅግ ዘግናኝ ወንጀሎችንም የወታደር ሚስቶችን እየለዩ አንድን ሴት ለ12ና ለ13 ተሰልፈው በመድፈር ከህሊና የማይጠፋ እጅግ አጸያፊ የሆነ ወንጀልን ፈጽሟል። የከሃዲው ቡድን አባላት ንብረት ከዘረፉ በኋላ ቤት እየዘጉባቸው ተራ በተራ አስገድደው እንደደፈሯቸው የጉዳቱ ሰለባ የሆኑት እንባ እየተናነቃቸው ይናገራሉ።
በትራሱ ፍን አደረገ። በቃ እንዲህ አድርጎ ጫን ሲለኝ በቃ አንተ ሴት ልጅ ሴት እህት የለህም እንዴ? በቃ ተወኝ በእናትህ፣ እኔ ሩሄን ለእናቴን እንኳ እስከማይደረስ ተወኝ ለዛሬ አልኩት። ያንም አልፎ ተረፈ እኛ ለ12 ኮማንዶ ገብቶ እንደወጣ ማለት ነው በሰልፍ ለ12 ለ13 እኔና ጓደኛዬን አንድ class ዘግተው ማለት ነው አንድ ቤት ኦና ቤት ተዘጋ ቤት ውስጥ መንገድ ላይ እየተንቀሳቀስ ተነበርበት ቦታ ወደ ሌላ ቦታ እየሄድን ማለት ነው ገባን። ኦና ውስጥ ቤት ውስጥ ዘጋን። በቃ እዛም እንደፈለገ አደረጉ።
አንዱ ገብቶ ፈተሸና እናት ቁጭ በይ ከሱ አለኝ። አረ ምን ልታደርገኝ ነው አልኩት። አረ በእናትህ እኔ በሽተኛ ነኝ ብዬ የHIV ቅድሚያ መከላከያ መድኃኒት የተሰጠነው ነበረ። ያንን እያንኳኳሁ በሽተኛ ነኝ ብለው ሊተወኝ አልቻለም። ከዛ እሱ ተጠቅሞ ጓደኛውን አስገብቶ ለሁለት ተጠቅመውኛል። ከዛም በኋላ ጓደኞችንም እንደ መስቅልቅላቸውን የሚያወጡ ሌት ቀን እያስለቀሱ ህጻናት እያለቀሰ ልጆቻቸው እያለቀሱ ነው ሲጠቀሙ የነበረው። በጣም ብዙ ነገር ነው ያለፈው።
አንዲት የመርሳ ከተማ ነዋሪና የ8 ወር ነፍሰ ጡር የሆነች የወታደር ሚስት ላይ ካልደፈርኩሽ ጽንሱን በጩቤ አስወጣዋለሁ ብሎ በማስፈራራት ነፍሰ ጡሯን ሴት አስገድደውም ደፍረዋታል።
እኔ 8 ወር እንግዲህ አሁን 9 ወሬ እየገባ ነው። 8 ወሬን ጨርሻለሁ። እንደዚህ በቃ የአብይ ወታደር ነው ያስረገዘሽ ምናምን በቃ ለህይወትሽ ምናምን እኛ ሀገር እንደዚህ የ60 ዓመት አዛውንት ምናምን ናት የምትደፈረው እንኳን አንቺ ነፍሰ ጡሯ ምንድነሽ አንቺ ምናምን ነገር እስከሚባል ጽንሱንም ለማውጣት ራሱ በጩቤ ምናምን ቀድጄ አወጣዋለሁ ካልተገናኘሁሽ ምናምን የሚሉ ብዙ ወንዶች አሉ። ያው ብዙ ግፍ ደርሶብኛል። ለህይወቴም ራሱ የሚያሰጋኝ ነገር ምንም ነገር የተጠቀሙና አሉ። ይኸው በሽታም ይኑርብን እንግዲህ ምንም ይበል አናውቀውም።
የመርሳ ከተማ ተወላጅና የመከላከያ ሰራዊቱ ከፍተኛ አመራር በሆኑት በብርጋዴር ጀነራል ያሲን መሐመድ ቤት ላይም ከፍተኛ ዝርፊያን ጨምሮ ቤታቸውን እስከ ማቃጠል የደረሰ ወንጀልም ከሃዲው ቡድን ፈጽሟል። አሸባሪው ህወሓት የፈጸመው አጸያፊ ወንጀል በታሪክ ድርሳናት ውስጥ የማይታወቅ፣ በታሪክ ምሁራን ያልተነገረና በኢትዮጵያውያን ዘንድ ተሰምቶም ታይቶም የማይታወቅ ነው።
የኢትዮጵያ ወታደራዊ አካዳሚ ባለፉት ወራት ሲያሰለጥናቸው ለነበሩ 15ኛ ዙር ጥቁር አንበሳ ኮርስ እጩ መኮንኖች የትከሻ ምልክት አለበሰ። የእጩ መኮንን ስልጠና የመጀመሪያ የትከሻ ምልክት ለመልበስ ስልጠናና ውጣ ውረድን ማለፍ ይጠይቃል ያሉት በኢፌዴሪ መከላከያ ሚኒስቴር የበጀት ዳይሬክቶሬት ዳይሬክተር ብርጋደር ጀነራል አብዱሰላም ኢብራሂም የእጩ መኮንን ስልጠና በወታደራዊ ዲሲፕሊንና ጨዋነት ራስን አሳልፎ መስጠት ስለሆነ ልዩ ግምት ይሰጠዋል ብለዋል።
በእጩ መኮንን ስልጠና የመጀመሪያ የትከሻ ምልክት ለመልበስ ብዙ ስልጠናና ውጣ ውረድን ማለፍ ይጠይቃል። በዚህ ከባድ ስልጠና አልፎ የሚገኘውን እውቅና ደግሞ ከሁሉም ካለፉት ነገሮቻችን ከተደሰትንባቸውና ከኮራንባቸው ጊዜያቶች ሁሉ የበለጠ ያስደስተናል። ምክንያቱም የእጩ መኮንነት ጊዜ ወጣትነትና ትኩስ ጉልበት የሚታይበት ቢሆንም ለበጎ ዓላማና በወታደራዊ ዲስፕሊንና ጨዋነት ራስን አሳልፎ መስጠት ከፍተኛ ግምት ይሰጠዋል።
አካዳሚው ጥራቱን የጠበቀ ትምህርትና ስልጠና በመስጠት ብቃት ያለው ጀማሪ መኮንኖችን በማፍራት የመከላከያን የአመራር ፍላጎት ለማሳካት ተልዕኮ ወስዶ በከፍተኛ ኃላፊነት መንፈስ እየሰራ ይገኛል ያሉት የኢትዮጵያ ወታደራዊ አካዳሚ አዛዥ ብርጋደር ጀነራል ሙሉጌታ አለባቸው፣ የ15ኛ ዙር ጥቁር አንበሳ ኮርስ እጩ መኮንኖች በወታደራዊ አካዳሚው የተሰጣቸውን ስልጠና በእልህና በሞራል አጠናቀው የሚጠበቅባቸውን ውጤት በማምጣታቸው ለትከሻ ምልክት ብቁ ሆነው የተገኙ መሆናቸውን ተናግረዋል።
ብቃት ያለው ጀማሪ መኮንኖችን በማፍራት የመከላከያን የአመራር ፍላጎት ለማሳካት ተልዕኮ ወስዶ በከፍተኛ የኃላፊነት መንፈስ እየሰራ ይገኛል። ይህንን ተልዕኮ ታሳቢ በማድረግ የሚሰጣቸው ማንኛውም ግዳጅ በብቃት እና በተሳካ ሁኔታ መፈጸም የሚችሉ፣ በእውቀት፣ በክህሎትና በአስተሳሰብ የተገነቡ፣ ህዝባዊ ባህሪ የተላበሱና ለቡድን ስራ ቅድሚያ የሚሰጡ መኮንኖች ለማፍራት የሚያስችል የትምህርትና ስልጠና ዝግጅት በማድረግ እጩ መኮንኖችን ተቀብሎ የመሰረታዊ ውትድርና ወይም ሰልጣኞችን ወታደር የሚያደርጋቸው ስልጠና በመስጠት ለዛሬው የትከሻ ምልክት ስነ ስርዓት አድርሷል።
ስልጠናቸውን በከፍተኛ ሞራልና ወኔ መከታተላቸውን የገለጹት ሰልጣኞች ሀገራችን የቁርጥ ቀን ልጆች በሚያስፈልጓት በዚህን ጊዜ የዚህ ታሪክ ተካፋዮች በመሆናችን ከፍተኛ ኩራት ይሰማናል ሲሉ አስተያየታቸውን ሰጥተዋል። ቀደም ሲል በነበረው የገነት ጦር ትምህርት ቤት ተመድበው በ1974 ዓመተ ምህረት ስልጠና የሰጡ የሰራዊት አባላትም ከተለያየ ቦታ ተሰባስበው 40ኛ ዓመታቸውን በአካዳሚው አክብረዋል። ዘገባው የቤተልሔም ደምሴ ነው። በሁርሶ ኮንቲንጀንት ማሰልጠኛ ትምህርት ቤት ለአምስተኛ ዙር የመሰረታዊ ውትድርና ሰልጣኞች የስልጠና ማስጀመሪያ መርሃ ግብር ተካሄደ። አሸባሪ ህወሓት ቡድን በጀግናው መከላከያ ሰራዊትና በጥምር ጦሩ ግብዓተ መሬቱ እየተፈጸመ መሆኑን የሁርሶ ኮንቲንጀንት ማሰልጠኛ ትምህርት ቤት ዋና አዛዥ ኮሎኔል አዲሱ ተርፋሳ ገልጸው፣ ምልምል ወታደሮቹም ስልጠናቸውን በአግባቡና በጥሩ ዲሲፕሊን ተከታትለው ህዝብና መንግስት የጣለባቸውን አደራ በአግባቡ ሊወጡ እንደሚገባ መልእክት አስተላልፈዋል። ምልምል ወታደሮቹ በሰጡት አስተያየት ስልጠናቸውን በአግባቡ ተከታትለው የተጣለባቸውን አደራ ለመወጣት ዝግጁ መሆናቸውን ገልጸው፣ ወጣቶች ክቡር የሆነውን የውትድርና ሙያ ተቀላቅለው አገራቸውን ሊያገለግሉ ይገባል ብለዋል። ዘገባው የፋህሚ አህመዲን ነው። በተባበሩት መንግስታት ድርጅት ተልዕኮ ደቡብ ሱዳን የሚገኘው የ15ኛ ሞተራይዝድ ሰላም አስከባሪ ሻለቃ የግዳጅ ቀጠናና የተልዕኮ አፈጻጸም የቀጠናው ሴክተር አዛዥ ብርጋደር ጀነራል ዳናጂ ጆሺ የ3 ቀናት የስራ ጉብኝት አደረጉ። የቀጠናው ሴክተር አዛዥ የአካባቢውን ሰላም በዘላቂነት የማረጋገጥ ተግባር ተጠናክሮ ሊቀጥል በሚችልበት ሁኔታ ላይ ከሻለቃ ኮማንድ ጋር መክረው ቀጣይ አቅጣጫም አስቀምጠዋል። የኢትዮጵያ መከላከያ ሰራዊት ሰላም ማስከበር በተሰማራባቸው ሀገራት ታሪክ የማይዘነጋው ገድል እየፈጸመ የመጣ ኃይል መሆኑን ብርጋደር ጀነራል ዳናጂ ጆሺ አውስተው፣ የዚሁ አንድ አካል የሆነው የ15ኛ ሞተራይዝድ ሻለቃ አባላትም በተሰማሩበት ደቡብ ሱዳን ሰላምን የማረጋገጥ ተልዕኳቸውን በስኬት እየተወጡ እንደሚገኙ አረጋግጠዋል። ይህ በእንዲህ እንዳለ በኢኳቶሪያል ስቴት የታምቡራ ግዛት ፖሊስ ኮሚሽነር የኢትዮጵያ ሰላም አስከባሪ ኃይል የቀጠናውን ሰላም በማረጋገጥ ረገድ እያከናወናቸው ያሉ ተግባራት የሚደነቁ መሆናቸውን ገልጸዋል። የኢትዮጵያ ሰላም አስከባሪ ኃይል ተሰማርቶ ባከናወናቸው ውጤታማ ተግባራት አካባቢው ሊረጋጋ መቻሉን ፖሊስ ኮሚሽነሩ ማቲው ማቤንጌ ገልጸዋል። በእርስ በርስ ግጭት ምክንያት ተፈናቅለው በመጠለያ ካምፕ የሚገኙ የግዛቱ ነዋሪዎች ወደ ቀያቸውን ለመመለስ በተጀመረው አበረታች እንቅስቃሴ ውስጥ የኢትዮጵያ መከላከያ ሰራዊት አበርክቶ የላቀ መሆኑን የጠቆሙት ፖሊስ ኮሚሽነሩ የህዝባዊ ኃይል እየከፈለ ያለውን ዋጋ የደቡብ ሱዳን ህዝብ አይረሳውም ብለዋል። በቀጠናው ተልእኮውን እየፈጸመ የሚገኘው የ15ኛ ሞተራይዝድ ሰላም አስከባሪ ሻለቃ አንደኛ ሻምበል አዛዥ ሻለቃ ፋሲካ ብሩ በበኩላቸው ታምቡራ ግዛትና አካባቢው ላይ አበረታች ለውጥ መመዝገቡን ገልጸው ወደፊትም ግዳጃቸውን በተሻለ አፈጻጸም እንደሚያስቀጥሉ አረጋግጠዋል። ዘገባው የአስቻለው ኛኙኬ ነው። በዩኒስፋ ኢንስፔክሽን ቡድን በአብዬ የሚገኘውን የ24ኛ ሞተራይዝድ ሰላም አስከባሪ ሻለቃ ዝግጁነት አረጋገጠ። የኢንስፔክሽን ቡድኑ በሻለቃው ስር በሚገኙ አራቱም ሻምበሎች በመዘዋወር ሰራዊቱ የታጠቀውን የነፍስ ወከፍና የቡድን መሳሪያ ቀጣይ የሚኖረውን ግዳጅ መወጣት የሚችልበት ቁመና ላይ መሆኑን አረጋግጠዋል። የሻለቃው ዋና አዛዥ ኮሎኔል መብርሃቱ ኃይሉ እንደገለጹት የዝግጁነት ፍተሻው ዋና ዓላማ የተሰጠንን የሰላም ማስከበር ተልዕኮ በብቃት መወጣት የሚያስችል ቁመና ላይ መሆናችንን ማረጋገጥና የሀገራችንን ጥቅም ማስጠበቅ በመሆኑ ግዳጁ የሚፈልገውን ቁመና አሟልቶ ለመገኘት ሰፊ ዝግጅት መደረጉን ጠቁመው በውጤቱም ሀገራችን ማግኘት የሚገባትን ክፍያ 100% ማሳካት መቻሉን አብራርተዋል።
የሻለቃው አባላት በሰጡት አስተያየት ውጤቱ የመጣው አባላቱ በመናበብና በመደጋገፍ በመስራታቸው መሆኑን ጠቁመው ዝግጁነታቸውን በየጊዜው እየፈተሹና እያረጋገጡ በመምጣታቸው ፍተሻውን በላቀ ውጤት ማጠናቀቅ እንደቻሉ ተናግረዋል። በተያያዘ ዜና አብይ የሚገኘው 24ኛ ሞተራይዝድ ሰላም አስከባሪ ሻለቃ 3ኛ ሻምበል በቀጠናው ለሚገኙ አቅመ ደካማ የህብረተሰብ ክፍሎች የደረቅ ምግብ ድጋፍ አድርጓል። በርክክብ ወቅት የታጃሌ ደረጃ 1 ሆስፒታል ኃላፊ ሻለቃ ባዘዘው አላምረው የሰራዊት አባላቱ በቀጠናው ቀንና ሌሊት የአካባቢውን ሰላምና ደህንነት ከማረጋገጥ ባሻገር ህብረተሰቡን በመደገፉ ረገድ ግንባር ቀደም መሆናቸውን ጠቅሰው ከዕለት ቀለባቸው በመቀነስ ለተጎዱና አቅም ለሌላቸው የህብረተሰብ ክፍሎች ድጋፍ ማድረጋቸውን ተናግረዋል። የሻምበሉ የሰራዊት አባላት በሰጡት አስተያየት የአካባቢው ጎሳ መሪ የሆኑት ሀት ማልዋል በበኩላቸው ከዚህ በፊት በአካባቢው የጸጥታ ችግር እንደነበርና የኢትዮጵያ ሰላም አስከባሪ ኃይል እንደፈታላቸው ጠቁመው ሰራዊቱ ሰላምና ደህንነት ከማስጠበቅ ባሻገር ከዕለት ቀለቡ ቀንሶ ያደረገላቸው ድጋፍ በእርግጥም ወንድማዊነቱን የሚያሳይ መሆኑን ገልጸዋል። ዘገባው የልደት አስረስ ነው። ተመልካቾቻችን፣ ዜና መከላከያን በዚህ ፈጸምን። ከቀሪ ዝግጅቶች ጋር መልካም ቆይታ።